ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በያላችሁበት ያላ ጥበቃ ይለያችሁ፣ ሀገራችንንም ሰላም ያድርግልን እያልኩኝ ለዛሬ ይዤላችሁ የመጣሁት የነቢዩላህ ሳሊህን አለይሂ ሰላም ታሪክን ነው። ወደ ታሪኩ እንሄዳለን። የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆን በጣም ትዕቢተኛና ኩራተኛ ናቸው። በሳውዲ አረቢያ ምድር በሂጃዝ እና በተቡክ መሀል የሚገኝ ግዙፍ ተራራ በመፈልፈል ከዘመኑ ጋር የማይመጣጠን ውብ ውብ ህንፃዎችን ሰርተው ነበር የሚኖሩት። በጣም ትላልቅ ናቸው። አሁን ያለው ትውልድ በጉልበትም ሆነ በግዝፈት ከነሱ አይስተካከልም። ምንም እንኳን ድንጋያማ አካባቢ የሚኖሩ ህዝቦች ቢሆንም አላህ ምድራቸውን ለቡቃያ ምቹ አድርጎ የምንጮችን ብዛት ለጉድ አድርጎታል። ጊዜው ከአባቶቻቸው የወረሱትን የጣዖት አምልኮ አጧጥፈው የያዙበት ዘመን ነበር። በዱንያ ሰክረው አላህን ረስተው በወንጀል ተጨማልቀው ሳለ አላሁ ሱብሓነሁ ወተዓላ ሳሌሕ እብኑ ኡበይድ ኢብን ሂሻም ኢብን አድ ኢብን አርም ኢብን ሳም ኢብን ኑህ ዓለይሂ ሰላም የተባለን መልካም ነቢይ ከመካከላቸው ላከላቸው። ሳሌሕ ዓለይሂ ሰላም በነቢይነት ከመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዚያም አልፎ ሰዎች ለፍርድ የሚያስቸግር ክርክር ሲገጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድሯታል ተብሎ የሚገመት ነበር። እንዲህ አይነት ሁኔታ ላይ ሳለ ሳሌሕ ዓለይሂ ሰላም የጌታቸውን ተልዕኮ እንደተቀበሉ በትኩስነቱ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ከአድም በኋላ ምትኮች ባደረጋችሁና በምድሪቱም ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቹ ወይም ሸክላ ህንፃዎችን ትገነባላችሁ፣ ከተራራዎችም ቤቶችን ትጠርባላችሁ። ስለዚህ የአላህን ጸጋዎች አስታውሱ፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ከተራራዎችም ቤቶችን ትጠርባላችሁ። ስለዚህ የአላህን ጸጋዎች አስታውሱ፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ይህ በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። ከተማይቱም መሳፍንትም አንተ ሳሌህ፣ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁኑ አማልክቶቻችን በመጥፎ ዓይን ያሳይህ አልቀሩምና አብደሃል አሉት። እንደተለመደው ሳሌህ ዓለይሂ ሰላም የድሆችና የምስኪኖች ተከታይ ይበራከቱለት ጀመር። ይሁን እንጂ ባለጸጋዎችና ጉልበተኞች ዝም ማለትን አልመረጡምና ምዕመናኑ ዘንድ በመሄድ እናንተ ባመናችሁት ነገር እኛ ክደናል በማለት ይሳለቁባቸው ጀመር። እነዚህ አመፀኞች ህዝቦችም አንድ ቀን የሳሌህ ዓለይሂ ሰላም ጥሪ ለማስቆም እና ተከታዮቹን ከሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙ ከመከሩ በኋላ በመጨረሻም ሳሌህ ዓለይሂ ሰላም ያለ ተከታይ ብቻቸውን ለማስቀረት አንድ መፍትሄ አገኙ። እሱም ሳሌህን ከሚከተለው ከአማልክቱ በኩል በማይድንና በሽታ ይዘዋል፣ ከሳሌህም የሚርቅ ከእነዚህ ነገሮች የተጠበቀ ይሆናል በማለት ከተማይቷን በወሬ አመሷት። ነገር ግን ትክክለኛይቱ የዳዕዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ላይ ሳለ አንድ ቀን ሳሌህ ዓለይሂ ሰላም ጥሪያቸውን በህዝብ ፊት ሊያደርሱ፣ ህዝቡም አንተ ሳሌህ እውን አንተ ነቢይ ከሆንክ ማረጋገጫ ይሆነን ዘንድ እስቲ ተአምር አምጣልን አሉት። የከተማይቱ ሹማምንትና የተከበሩ ሰዎች በቦታው ነበሩ። የማይችለውን ነገር በመጠየቅ እንዲናገሩት በማሰብ የማላገጥ ሳቅ ይስቁበትም ጀመር። ከመሳፍንቱ መካከል አንዱ ቆመና አንተ ሳሌህ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛ ነን የምንመርጠው፣ ያንተ ስራ እኛ የመረጥነውን ተአምር መተግበር ብቻ ነው አለ። አብሪተኞቹ ንግግራቸውን ቀጥለዋል። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላት የ10 ወር እርጉዝ የሆነች መልካም ቀይ የሆነች ከግዝፈቷ የተነሳ የከተማይቷ ሕዝብና እንስሳት የሚጠጡትን ውሃ በአንዴ መጠጣት የምትችል ትልቅ ግመል አውጣልን አሉት።
ነቢዩላህ ሳሌህ ዓለይሂ ሰላም ህዝቡ ሁሉ ተአምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱ ሰው ሁሉ እንዲሰበሰብ አዘዙና ሁሉም ተሰበሰቡ። በመቀጠል ሳሌህ ዓለይሂ ሰላም ለጌታቸው ሱጁድ በመውረድ ጌታቸውን ይማጸኑ ጀመር። አላህም የእሱን መልእክተኞች በህዝባቸው ፊት አያሳፍራቸውምና ተራራው በጣም መንቀጥቀጥ ጀመረ። ህዝቡ ሁሉ አይኑ ተራራው ላይ ተክሏል። ትዕይንቱ እጅግ አጓጊ በመሆኑ ከአሁን አሁን ምን ሊከሰት ነው በማለት እርስ በርስ ይተያያሉ። በዚህ ሁኔታ ላይ ሳሉ ተራራው ከፍተኛ ጩኸት አስተጋባ። ከዚህም በጣም በመሰንጠቅ ከመሃሉ ህዝቡ በጠየቀው መልኩ ትልቅና እርጉዝ ቀይ ግመል ወጣች። ይህን ባዩ ጊዜ አይኖቻቸው ፈጠጠ፣ አንደበታቸው ደረቀ፣ ምላሶቻቸው ተሳሰሩ። ሳሌህ ዓለይሂ ሰላም ህዝቦች ሆይ ይቺ ግመል የአላህ ተአምር ናት፣ ታዩታላችሁ፣ ትዳስሷታላችሁም፣ እናንተ ዘንድም ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ካሁን በኋላ ውሃችንንም ለጋራ ነው የምትጠጡት። አንድ ቀን ግመሊቷ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። በመጀመሪያ ያስቀመጣችሁት መስፈርት ይህ ነውና፣ ነገር ግን ይችን ግመል እንደሆቹ በመጥፎ ከተተናኮላችኋት የአላህ ፈጣኑ ቅጣት ይወርድባችኋል በማለት አስረዳቸው። ከዚያም ህዝቡ ለሳሌህ ዓለይሂ ሰላም ያለው አመለካከት ተቀየረ። ሁሉም ከማንም በላይ ሳሌህን ያከብር ጀመር። ብዙ ሺህ ሰው የሳሌህ ተከታይ ሆነ። ይህ ሳያሳስባቸው የከተማይቱ ሹማምንት አንድ ቀን ተሰብስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቱን በመግደል ተስማሙ። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሆነው ነበር። አጋጣሚ እዛው መጠጥ ቤት ሳሉ የመጠጥ ትማቸው ሳይቆርጥም ከመጠጡ ቤት ጓዳ በመጠጥ አልቋል የሚል መርዶ ደረሳቸው። ሹማምንቱም ለምንድን ነው በርከት አድርጋችሁ ማትሰሩት ብለው ሲጮሁባቸው የመጠጥ ቤቱ ባለቤት ዛሬ ውሃ የግመሊቱ ተራ ስለሆነ ውሃ የለምና ብዙ መስራት አልቻልንም ብላ መለሰችላቸው። ከመካከላቸውም አንድ ቀዳር ኢብን ሳሊፍ ኢብን ጁነደእ የተባለ አመፀኛ ከመሰል ጓደኛው ጋር ተነሳና ግመሏን ሊገድል ጉዞ ጀመረ። በጉዞ ላይ ሳሉም ሌላ ሰባት ሰዎችን መንገድ ላይ በመቀላቀል ዘጠኝ ሆኖ ግመሏ ውሃ የምትጠጣበት ስፍራ ደረሱ። ውሃው ዘንድ ደረሱና በያዙ ሰይፍ ቋንጃዋን ቆርጠው ገደሏት። ከአጠገቧም ግልገሏ ነበርና ግልገሏንም አሳደው ከአንድ ተራራ ላይ ይዘው ገደሉት። ከሙጅሪምነታቸው የተነሳ የግመሊቷ ስጋ ቀኑን ተካፈሉት። ሳሌህ ዓለይሂ ሰላም ይህን በተመለከተ ጊዜ አሁን የጌታችሁን ቅጣት ተጠባበቁ፣ የጌታችሁ ቅጣት ከመውረዱም በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸው። ህዝቡም አንተ ስለምን ይሆን ዘወትር ቅጣት እያልክ ትዝትብናለህ? እስቲ አምጣ ቅጣት የምትለውን አሉት። ሳሌህም በዚህ 3 ቀን ውስጥ የጌታችሁ ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆናል፣ ትጠፋላችሁ። ይህም ሐሰት የሌለው ዛቻ ብቻ አላቸው። እነዚህ የኃጢአትን ጽዋ ጠጥተው የማይጠግቡ ህዝቦችም ሳሌህ ዓለይሂ ሰላም ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሏን በገደሉ 9 ሰዎች ላይ እቤት ተደረመሰባቸው። ሳሌህ ዓለይሂ ሰላም የእምነት ወንድም እህቶቹን ይዞ ወደ ፍልስጤም ምድር እንዲሸሽ በአላህ ታዘዘ። ሳሌህና ተከታዮቹ ተወልደው ያደጉበት ምድር ትተው ወደ ፍልስጤም ምድር መትመም ጀመሩ። አሁን የአመፀኞች ህዝቦች ፊታቸው መቀየር ጀምሯል። ሁሉም የፊት ቢጫ መሆን አስፈርቶት እርስ በርስ ይተያያል። ሁለተኛው ቀን ደረሰ። በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞቱትም ብዙ ነበሩ። ያን ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለምና ሶስተኛው ቀን መጣች። ፊታቸው ጥቁር ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸው መጠባበቅ ጀመሩ። ልክ ፀሐይ ጀንበሯን ተሻግራ ብቅ ማለት ስትጀምር ከወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በኃይል መንቀጥቀጥ ጀመረች። ጅብሪልም በከፍተኛ ድምፁ በተደጋጋሚ ጮኸባቸው። ያን ጊዜ ልቦቻቸው ከደረቶቻቸው ይበጣጠስ ጀመር። አይኖቻቸው ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳን እንደመጣ ማወቅ የተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጠለቻቸው።
የከተማይቱ ሕዝብ ሁሉ በያሉበት በድን ሆነው ሲሞቱ አንድ ሴት ብቻ ቀረች። ስሟም ከልባ ቢንት ሰለቅ ይባላል። ለሳሌህ ዓለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደትን ዘውድ ከራሷ አኑራለች። ይህን ስትመለከት እግሯ አውጭኝ ብላ ከሀገር ሸሸች። ብዙ ከተጓዘችም በኋላ አንድ የአረብ ነገድ የሚኖሩበት መንደር ደረሰችና የሆነውን ሁሉ ነገረቻቸው። በመጨረሻም ውሃ እንዲያጠጧት ጠይቃ ልክ ውሃውን ስትቀምሰው ነፍሷ የሙታንን መንደር ተቀላቀለች። ሳሌህ ደግሞ የፍልስጤም ምድር ከተከታዮቻቸው ጋር ትንሽ ካሳለፉ በኋላ ወደ መካ ሄደው እዛው ጌታቸውን ማምለክ ጀመሩ። በመጨረሻም በ58 ዓመታቸው የዚችን ዓለም ጣጣ አጠናቀው ነፍሶቻቸውን ለጌታቸው አስረከቡ። ቀጣዩን ይዘን እንመጣለን።